ፋንታሁን አስፋው እባላለሁ። የዞኑ ግብርና አካባቢ ጥበቃና ህብረት ስራ ልማት መምሪያ ኃላፊ ነኝ። ባሳለፍነው 2017 የእርሻ ወቅት ወይም የግብርና ተግባራትን ስንመለከት በመጀመሪያ ደረጃ ከበልግ ተግባር እና በተለይ ደግሞ ከተፈጥሮ ሀብት እንክብካቤ ስራዎቻችንና ካሳለፍነው አጠቃላይ የግብርና ስራዎቻችን ጋር በተያያዘ ቀደም ሲል ከነበሩ ጊዜያት በተሻለ ደረጃ ተግባራት እየተሳኩ እንደሆነ እንደ አጠቃላይ እንደ ዞናችን ገምግመናል። በርካታ ለውጦችና ውጤቶች እየተመዘገቡበት ጊዜ ነው ብለን ወስደናል። ምንም እንኳን የተመዘገቡ ውጤቶች ቢኖሩም እንደ አጠቃላይ አካባቢያችን ላይ መስራት ካለብን በተለይ አካባቢው ካለው እምቅ ሀብት ጋር ተያይዞ መስራት ማምጣት ባለብን ውጤት ደረጃ ላይ የተገኘን ባይሆንም ቀደም ሲል ከነበሩት ጊዜያት አንጻር ከፍተኛ ውጤት የተመዘገበበትና ለዚህም ውጤት መላው አመራራችንና ባለሙያዎችና ሕዝቡን ጨምሮ በተደራጀ መልኩ የተደረገው እንቅስቃሴ ለመጣ ውጤት ከፍተኛ አስተዋጽኦ አድርጓል የሚል ግምገማ ነው ያለው። እንግዲህ እንደ አጠቃላይ ዞናችን በክልል ውስጥ ከሚገኙ ስድስት ዞኖች ውስጥ አንዱ ነው። ከነዚህም ደግሞ በዋነኛነት ትርፍ አምራች በመባል የሚታወቅ እንደሆነ ያው በግልጽ እንረዳለን። እንግዲህ አጠቃላይ በዞናችን ያለውን ሁኔታ ስንመለከት፣ አጠቃላይ ካለን የተፈጥሮ ሀብት አንጻር ስንመለከት ካለው የዞኑ የቆዳ ስፋት ውስጥ 35% የሚሆነው መሬታችን በተፈጥሮ ደን የተሸፈነና የለማ ነው። ከዛም ባለፈ ወደ 120 ሄክታር መሬት የሚጠጋ ማሳ በአመታዊና ቋሚ ሰብሎች የተሸፈነ እየለማ ያለ እንደሆነ ቅድሚያ ለማሳየት እሞክራለሁ። እንግዲህ እነዚህ ነገሮች ስንመለከት ባለፈው ባሳለፍነው በልግ እርሻ ወቅት ወደ 31 ሺህ የሚጠጋ መሬት በበልግ የተለያዩ ሰብሎች ለማልማት አቅደን ከ33 ሺህ ሄክታር በላይ በበልጉ ማሳ የለማ በተለያዩ ሰብሎች ለማልማት የቻልንበት ሁኔታ ነው ያለው። ከዚህም ውስጥ በተለይ በ189 ክላስተሮች ላይ 4296 ሄክታር መሬት በኩታ ገጠም ለማልማት የቻልንበት ሁኔታና በተለይ ከዚህ ማሳ ውስጥ ወደ 1500 ሄክታር የሚጠጋው መሬት በሜካናይዜሽን የለማ እንደሆነ ለማሳየት እወዳለሁ። እንግዲህ በበልጉ የነበረን የሰብል ልማት የእርሻ ስራችን እንቅስቃሴን ስንገመግም በተለይ ምርትና ምርታማነትን ከማሳደግ አኳያ የግብዓት አጠቃቀማችን መሰረታዊ ለውጥ አምጥቷል ብለን እንወስዳለን። ከግብዓት አጠቃቀማችንም ባሻገር የአሰራር ለውጦች አሰራሮችን በአግባቡ ተግባራዊ ከማድረግም አንጻር የሄድንበት ርቀት ቀላል የሚባል አይደለም። ከዚህ አንጻር ባለፈው በልግ ያከናወንነው ተግባር 2016 ላይ ከነበረው አኳያ፣ ከነበረው አፈጻጸም አኳያ ሲታይ ምን ይመስላል የሚለውን ስንመለከት የመጀመሪያው ከሽፋን አንጻር ከ13,000 ሄክታር በላይ በ2016 ከነበረው ማሳ አንጻር ብልጫ በማሳየት ለማልማት የቻልንበት ሲሆን ከክላስተር እርሻም አኳያ ቢሆን ከአንድ እጥፍ በላይ እድገት ያሳየንበት ነው። ሌላኛው ጉዳይ የግብዓት አጠቃቀማችን መሰረታዊ ለውጥ አምጥቷል ብዬ የተናገርኩት ያለ ምክንያት አይደለም። ከዚህ መነሻ በ2016 ከነበረን የግብርና ምርት ማሳደጊያ ግብዓት አጠቃቀም አንጻር 34% ብልጫ ለማስመዝገብ የቻልንበት የበልግ ተግባር እንደሆነ ለማሳየት እወዳለሁኝ። ከዚህ ባለፈ እንግዲህ ቅድም የጠቀስኩት አጠቃላይ ዞኑን የቆዳ ሽፋን የቆዳ ስፋትን መነሻ በማድረግ የደን ሽፋናችን ምን ይመስላል የሚለውን ለማሳየት ሞክሬያለሁ። ይሄ ማለት ምን ማለት ነው ብለን ስንመለከት አጠቃላይ ለግብርና ስራችን እንደ አካባቢ ያለው ምቹ ሁኔታ በጣም ለግብርና ስራ ስኬታማነት የበኩሉን አስተዋጽኦ አድርጓል ብዬ ወስዳለሁ። ከዚህ መነሻ በእጃችን ላይ ያለን የተፈጥሮ ሀብት በተለይ የደን ሽፋናችን እንደተጠበቀ ሆኖ ክቡር ጠቅላይ ሚኒስትራችን በሰጡት ልዩ ትኩረት መነሻ በተለይ የተፋሰስ ልማት ስራችንና የአረንጓዴ አሻራ የችግኝ ተከላ ፕሮግራሞች በተጠናከረ ሁኔታ ሲከናወን የመጣበት ሁኔታ አለ። ከዚህም መነሻ በዚህ ዓመት አጠቃላይ በበልጉና በአሁን በያዝነው መኸር ወደ 8.5 ሚሊዮን የሚደርስ ችግኝ ተከላ ለማድረግ በቂ ቅድመ ዝግጅት አድርገን እየሰራን እንገኛለን። ከዚህ ችግኝ ውስጥ ባለፈው በልግ ወቅት ላይ 40% ለመትከልና አሁን በያዝነው መኸር ደግሞ ቀሪውን 60% ለመትከል ዝግጅት አድርገን ስንሰራ ቆይተናል። ከበልጉ የችግኝ ተከላ ስኬት አኳያ ስንመለከት ከእቅድ በላይ ያከናወን እንደሆነ በተገቢ ደረጃ ገምግመናል። ለዚህም ወሳኝ የሆነው በተለይ ከበልጉ ዝናብ መውረድ ጋር ተያይዞ ከበልግ እርሻችን ጎን ለጎን በተደራጀ ሁኔታ የችግኝ ተከላውን ስራ በየአደረጃጀት በቀበሌ በየልማት ቡድን ደረጃ ህዝቡን አደራጅተን በንቅናቄ የተመራበት መንገድ ከእቅድ በላይ የበልግ አረንጓዴ ችግኝ ተከላ ስራችንን እንድናሳካ ትልቅ አስተዋጽኦ አድርጓል ብለን ገምግመናል። ከዚህ ባለፈ እንግዲህ አሁን በያዝነውም የመኸር ወቅት ቢሆን ቀሪውን 60% ማለትም ወደ 5.1 ሚሊዮን የሚደርስ ችግኝ ተከላ ለማድረግ ዝግጅት አድርገን እየሰራን እንገኛለን። በመጀመሪያ ዙር የመኸሩን ተከላ ሰኔ 28 ላይ እንደ ዞናችን በማብሰር በሰፊ ሁኔታ ተከላ በተደራጀ መንገድ በንቅናቄ የጀመርንበት ሁኔታ ሲሆን፣ አሁን ከፊት ለፊት ከ2 ቀን በኋላ በምናደርገው ሐሙስ ሐምሌ 24 ላይ ለምናደርገውም የአንድ ጀንበር የችግኝ ተከላ ስራ በቂ ቅድመ ዝግጅት አድርገናል። እንግዲህ ከዚህ ከአረንጓዴ አሻራ የችግኝ ተከላችን ጋራ የዛ ስራ አካል ተደርጎ የሚወሰደው በተለይ ከሌማት ትሩፋት ስራችን ጋር በተያያዘ የእንስሳት መኖ ልማት ተግባራችን ነው። ስለዚህ የእንስሳትን ምርትና ምርታማነት ከማሳደግ አንጻር ትልቁን ሚና የሚጫወተው የመኖ ልማት ስራችን በመሆኑ የዚህ የመኖ ልማት ተግባር የአረንጓዴ አሻራ የችግኝ ተከላ ስራ አካል ሆኖ የሚመራ ሲሆን፣ ሌላኛው የዚሁ አካል ተደርጎ የሚወሰደው የቡና ልማት ስራችን ነው። ስለዚህ የቡና ልማት ተግባራችንም እንደ ዞን ስናከናውን አንዱ ኤክስፖርት የምናደርገው ከፍተኛ የአርሶ አደሩን ሕይወት በመቀየርና የሀገርንም ኢኮኖሚ ከማሳደግ አንጻር ያለው ሚና ከፍተኛ ድርሻ እንደሚጫወት ሁሉ የቡና ችግኝ ተከላ ስራችንንም የዚሁ የአረንጓዴ አሻራ ችግኝ ተከላ ተግባር አድርገን እያከናወን እንደምንገኝ ለማሳየት እወዳለሁኝ። ሌላው እንግዲህ አሁን ከደረስንበት ጊዜ አኳያ በመኸሩ እርሻ ጊዜ ሰሌዳ ውስጥ እንገኛለን። ከመኸር እርሻ ተግባራችን አንጻር በተለይ በዘንድሮ ዓመት ከ27,000 ሄክታር ማሳ በላይ በተለያዩ ሰብሎች ማሳ ለማልማት በቂ ቅድመ ዝግጅት አድርገን እየተንቀሳቀስን እንገኛለን። ከዚህም አንጻር የተለያዩ የቅድመ ዝግጅት ስራዎችን አከናውነናል። የፍጻሜ ማዘጋጃ መድረኮችን ከዞን ማዕከል እስከ ቀበሌና የልማት ቡድን መድረኮች ድረስ በዝርዝር ያካሄድንበት ሲሆን፣ ከዚህም ውስጥ በተለይ ባለፈው መኸር በ2016/17 በነበረው የመኸር አፈጻጸም ላይ የነበሩብንን ጥንካሬና ጉድለቶችን በጥልቀት ገምግመን ያየንበትና ትምህርት የወሰድንበት ሲሆን፣ ሌላኛው ጉዳይ ደግሞ በተለይ የባለሙያንና የአርሶ አደርን የመፈጸም አቅም ከማጎልበት አንጻር የክህሎት ስልጠና ላይ ከፍተኛ ትኩረት ሰጥተን እየሰራን እንገኛለን። አሁን የምንገኝበት የመኸር ወቅት በእርግጥ ቀደም ሲል በተለይ ባለፈው ዓመት ከነበረው የዝናብ ስርጭት አንጻር ሲታይ የዘንድሮ መኸሩ የዝናብ ስርጭት የተስተካከለና ብዙም ስጋት እስካሁን ባለው ሁኔታ ብዙም ስጋት ሊፈጥር በሚችል ደረጃ ላይ የሚገኝ ባይሆንም፣ በተለይ መላው አርሶ አደራችን በከፍተኛ ጥንቃቄ ሊያይ የሚገባውና በትኩረት ሊፈጽም የሚገባው ተግባር ቢኖር አንዱ ባለፈው በልግ ላይ የዘራናቸው ሰብሎች በከፍተኛ ጥንቃቄ እንክብካቤ የሚፈልጉና በተለይም ደግሞ የደረሱ ምርቶችን በተደራጀ መንገድ አርሶ አደሩ ጉልበቱን፣ ጊዜውን፣ መላ አቅሙን አስተባብሮ ማሰባሰብ እንደሚገባው በመጀመሪያ ደረጃ ለማስቀመጥ እወዳለሁኝ። ከዚህ ውጪ የመኸሩን እርሻ ተግባር በተመለከተ በተለይ አርሶ አደሩ ከማሳ ዝግጅት ጀምሮ በዘር ተግባርና የተዘሩ ሰብሎች በአረንጓዴ እድገት ደረጃ ላይ እያሉ ሊደረግላቸው የሚገባውን የአረም ቁጥጥር ስራዎች፣ በተለይ የነፍሳት ተባዮችና ሌሎችም የበሽታ ክስተቶች ካሉ አርሶ አደሩ በተደራጀ መንገድ ክትትል እያደረገ የባለሙያ ምክረ ሀሳብ ተከትሎ በቂ ቁጥጥር ማድረግ እንደሚገባ ለማሳየት እወዳለሁኝ። በመጨረሻ ላይ የማስቀምጠው በተለይ እንደ ዞናችን ደጋማ በሆኑ አካባቢዎች ላይ ምናልባት የዝናብ ስርጭቱ ከፍ ብሎ ሊሄድ የሚችል ከሆነ ከመሬት አቀማመጣችን ጋር በተያያዘ ስጋት ቦታ ላይ የሚገኙ የህብረተሰብ ክፍሎችን እና ንብረቶቻቸው ላይ የተለየ ችግር እንዳይደርስ ህብረተሰቡ በመደጋገፍ ሊደርሱ የሚችሉ ጉዳቶችን አስቀድሞ የመከላከልና ሊደርስ የሚችለውን የአደጋ ደረጃ በመቀነስ ህዝቡ ላይ ሊደርስ የሚችለውን ጉዳት ከመጠበቅ አንጻር ከፍተኛ ትኩረት ሰጥቶ በተባበረ ክንድ በጋራ መስራት ይጠበቅብናል የሚል ሲሆን፣ በተለይ መላው የግብርና ባለሙያዎቻችን በክረምቱ ወቅት የምናደርጋቸው ተግባራት ከአየር ሁኔታ ጋር ተያይዞ ዋጋን የሚያስከፍል ቢሆንም፣ በተለይ ለህዝባችን ከገባነው ቃል መነሻና ከተሰጠን ትልቅ ሀደራ አኳያ ሊገጥመን የሚችለው ችግርና ምናልባትም ሊኖር የሚችለው ድካም ከገባነው ቃል፣ ለህዝቡ ከገባነው ቃልና ከጣለብን ሀደራ አንጻር የማይበልጥ ስለሆነ የተጣለባችሁን ኃላፊነት በሚገባ ደረጃ እንድትወጡ ከወዲሁ ሀደራ ለማለት እፈልጋለሁ። አመሰግናለሁ።